አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣውን የሱረቱል በይነህ የተጅዊድ ትንታኔ ክፍል 20 ነው። Like share እያደረጋችሁ ለምታበረታቱኝ ጀዛኩሙላሁ ኸይረን። ኢንሻአላህ ዛሬ የሱረቱል በይነህ ግማሹ እናያለን። ትንሽ ሱረቱል በይና ረዥም ስለሚል ግማሹን ኢንሻአላህ ቀልጠፍ ብዬ ቶቶሎ እንትን ለማለት ለመተንተን እሞክራለሁኝ። ሱረቱል በይነህ። ቢስሚላሂ ረሕማኒ ረሒም። ለም የኩን ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪነ ሙንፈኪነ ሐታ ተእትየሁሙል በይነህ። እዚህ ጋር ለም ስንል ሚም ሰኪና አለ። ከሚም ሰኪና በኋላ ደግሞ ያ አለ። ያ ደግሞ በሚም ሰኪና ህግ ጊዜ የኢዝሃር ሸፈዊ ሀርፍ ነው ማለት ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ያኔ ግልጽ አድርገን እንቀራለን። ለም ብለን ሚሟን ግልጽ አድርገን እንቀራለን። ለም የኩን ለዚነ ስንል ዛል ላይ ከክስር በኋላ ያስኩን አለ። ያስኩን ሁሩፈል መድ ነው። መዱን መድ ጠብዒ እንለዋለን። ዛሉን ሁለት ሀረካ እንስበዋለን። ከፈሩ ስንል ራ ሙፈኸም ነው፣ እናወፍረዋለን። አሁንም ራ ላይ ከደሞ በኋላ ዋው ስኩን አለ። ዋው ስኩን ሁሩፈል መድ ነው። መዱን መድ አልአስሊ እንለዋለን። ራውን ሁለት ሀረካ እንስባለን ማለት ነው። ከፈሩ ሚን አህሊል ስንል እዚህ ጋር ሚን ስንል ኑን ሰኪና አለች። ከኑን ሰኪና በኋላ ሀምዝ አለ። ሀምዝ ደግሞ በኑን ሰኪና ወይም በተንዊን ህግ ጊዜ የኢዝሃር ሀርፍ ነው። ኢዝሃር ማለት ግልጽ ማድረግ ነው ብለናል። ስለዚህ ይህችን ኑኗን ግልጽ አድርገን ሚን ብለን እንቀራለን ማለት ነው። ሚን አህሊል ስንል አሁንም እዚህ ጋር አል የሚል ላመል አል መጥቷል። ከላመል አል በኋላ ካፍ መጥቷል። ካፍ ደግሞ የቀመርያ ሀርፍ ነው ማለት ነው። ያኔ ግልጽ እናደርገዋለን። ላሙን በስኩን ግልጽ አድርገን እንቀራለን። ሚን አህሊል ኪታብ ስንል አሁንም ታ ላይ ከፈትሃ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ ሁሩፈል መድ ነው። መዱን መድ ጠብዒ እንለዋለን። ታውን ሁለት ሀረካ እንስበዋለን ማለት ነው። ሚን አህሊል ኪታቢ ወልሙሽሪኪ ወል ስንል እዚህ ጋር አሁንም እዚህ ጋር ላመል አል መጥቷል። ከላመል አል በኋላ ሚም አለ። ሚም ደግሞ የቀመርያ ሀርፍ ነው። አሁንም ግልጽ አድርገን እንቀራለን ላሙን በስኩን ማለት ነው። ወልሙሽሪ ስንል ራ ከስር ሆኖ መጥቷል። ሙረቀቅ ነው፣ አቅጠን እንቀረዋለን ማለት ነው። ወልሙሽሪኪ ስንል ወልሙሽሪኪ ካፍ ከከስር በኋላ ያስኩን አለ። ካፍ ላይ ከከስር በኋላ ያስኩን አለ። ያስኩን ሁሩፈል መድ ነው፣ የመሳቢ ሀርፍ ነው። ካፉን ሁለት ሀረካ እንስበዋለን። ወልሙሽሪኪነ ሙንፈኪነ ስንል እዚህ ጋር ኑን ሰኪና አለች። ከኑን ሰኪና በኋላ ፋ አለ። ፋ ደግሞ በኑን ሰኪናና በተንዊን ህግ ጊዜ የኢኽፋ ሀርፍ ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። ማንም ደብቀው ይችን ኑን ሰኪናዋን እንደብቃለን በሁና ሙንፈኪነ ስንል ካፍ ላይ ከከስር በኋላ ያስኩን አለ። ያስኩን ሁሩፈል መድ ነው። መዱን መድ ጠብዒ ወይም መድ አልአስሊ እንለዋለን። ካፉን ሁለት ሀረካ እንስባለን ማለት ነው። እዚህ ጋር ሀታ ስንል ታ ላይ ከፈታ በኋላ አሊፍ ሰጊራ አለ። አሊፍ ሰጊራ ሁሩፈል መድ ነው። መዱን መድ ጠብዒ ወይም መድ አልአስሊ እንለዋለን። ታውን ሁለት ሀረካ እንስባለን ማለት ነው። ሀታ ተአቲየሁሙል ስንል እዚህ ጋር አሁንም ላመል አል መጥቷል። ከላመል አል በኋላ ባ አለ። ባ ደግሞ የቀመርያ ሐርፍ ነው። ስለዚህ ላሙን አሁንም በስኩን ግልጽ አድርገን እናያይዛል እንቀራለን ማለት ነው። አንድ ላይ ስንቀራ ለም የኩን ለዚነ ከፈሩ ሚን አህሊል ኪታቢ ወልሙሽሪኪነ ሙንፈኪነ ሐታ ተእትየሁሙል በይነህ ረሱሉን ሚነላሂ የትሉ ሱሑፈን ሙጠሀረህ። እዚህ ጋር ራ ፈትሃ ነው፣ ሙፈኸም ነው፣ እናወፍረዋለን። ሲን ላይ ከደሞ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው፣ የመሳቢያ ሐርፍ ነው። ሲኑን ሁለት ሐረካ እንስበዋለን። መዱን مد طبيعي ወይም مد الأصلي እንለዋለን። رسول ስንል ላም ላይ ተንዊን መጥቷል። ተንዊን ከተንዊን በኋላ ደግሞ ሚም መጥቷል። ሚም ደግሞ ከኑን ሰኪናና ከተንዊን ቀጥሎ ከመጣ የኢድጋም ቢጉና እንለዋለን ማለት ነው። የኢድጋም ሐርፍ ነው። ስለዚህ ሁክሙን ኢድጋም ቢጉና፣ ኢድጋም ቢጉና ማለት ያኔ ኢድጋም አድርገን በጉና በዜማ የምናወጣው ማለት ነው። ያኔ ኢድጋም ማለት መጨፍለቅ ወይም ማስገባት ነው። ማን ነው የምንጨፈልቀው? ተንዊንን ወደ ሚም ጨፍልቀን ግልጽ እንዳይወጣብን በጉና ያዝ አድርገን እናወጣለን። رسول من الله ስንል እዚህ ጋር من الله ስንል እዚህ ጋር ሶስት ሁክሞች አሉ። ላመል አል መጥቷል። ከላሙ በኋላ ደግሞ ላም አለ። ላም ደግሞ የሸምሲያ ሐርፍ ነው። ስለዚህ ሸምሲያ ነው። ያኔ ግልጽ አድርገን አንቀራም፣ እናያይዛለን ማለት ነው። አሁንም ላመል ጀላላው ሙፈኸም ነው፣ ይወፈራል። ሌላ ደግሞ ላመል ጀላላው ላይ ላሙ ላይ ከፈትሐ በኋላ አሊፍ ሰጊር አለች። ምንም እንኳን ባይጻፍም እዚህ ጋር ግን እንዳለች መቁጠር አለብን። ስለዚህ አሊፍ ሰጊራ ደግሞ حروف المد ነው፣ የመሳቢያ ሐርፍ ነው። ላሙን ሁለት ሐረካ እንስባለን ማለት ነው። رسول من الله يتلو ስንል يتلو ላም ላይ ከደሞ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን مد طبيعي እንለዋለን። ላሙን ሁለት ሐረካ እንስባለን። يتلو صحفا ስንል ሷድ من حروف الاستعلاء ነው፣ እናወፍረዋለን። صحفا ስንል ተንዊን አለ። ከተንዊን በኋላ ደግሞ እዚህ ጋር ሚም አለ። ሚም ደግሞ በኑን ሰኪናና በተንዊን ህግ ጊዜ የኢድጋም ቢጉና ሐርፍ ነው። አሁንም ስለዚህ በጉና እንቀራለን ማለት ነው። صحفا مطهرة ስንል ጧ من حروف الاستعلاء ነው፣ ከሚወፈር ሐርፎች አንዱ ነው። ስለዚህ ፈኸም ነው ማለት ነው። አሁንም مطهرة ስንል ራ ሙፈኸም ነው፣ እናወፍረዋለን። አንድ ላይ ስናያይዝ رسول من الله يتلو صحفا مطهرة فيها كتب قيمة። فيها ስንል እዚህ ጋር ፋ ላይ ከከስር በኋላ የስኩን መጥቷል። የስኩን حروف المد ነው። መዱን مد طبيعي እንለዋለን። ፋውን ሁለት ሐረካ እንስባለን። እዚህ ጋር አሁንም ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصل እንለዋለን። ሁለት ሐረካ እንስባለን ማለት ነው። فيها كتب ስንል እዚህ ጋር كتب ተንዊን አለ። ፋ ላይ ተንዊን አለ። ተተንዊኑ በኋላ ደግሞ ቃፍ አለ። ቃፍ ደግሞ በኑን ሰኪናና በተንዊን ህግ ጊዜ የኢኽፋ ሐርፍ ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው ብለናል። ስለዚህ ተንዊኑን ደብቀን ወይም ሸሽገን በጉና እንቀራለን። كتب قيمة። ቃፍ من حروف الاستعلاء ነው፣ ከሚወፈሩ ሐርፎች አንዱ ነው። ስለዚህ ቃፍ ሙፈኸም ነው ማለት ነው፣ እናወፍረዋለን። አንድ ላይ ስንቀራ فيها كتب قيمة። وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة። እዚህ ጋር وما ስንል ሚም ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱን مد الأصل እንለዋለን። ሚሙን ሁለት ሐረካ እንስባለን። وما تفرق ስንል ራ ሙፈኸም ነው። ቃፍም من حروف الاستعلاء ነው፣ ሙፈኸም ነው። تفرق الذين ስንል ዛል ላይ ከከስር በኋላ የስኩን መጥቷል። የስኩን حروف المد ነው። መዱን مد طبيعي እንለዋለን። ዛሉን ሁለት ሐረካ እንስባለን። تفرق الذين أوتوا ስንል እዚህ ጋር ሐምዝ አለ፣ ዋው ስኩን አለ ከሐምዝ ጋር ማለት ነው። አሁን ሐምዙና መዱ አንድ ላይ መጥቷል ማለት ነው። በዚህ ሰዓት መደል በደል እንለዋለን። ሁለት ሐረካ እንስባለን ማለት ነው። أوتوا ስንል እዚህ ጋር ታ ላይ ከደሙ በኋላ ዋው ስኩን መጥቶ ነበረ። ነገር ግን ቀጣዩም ስኩን ነው፣ ላም ስኩን ነው። ስለዚህ ስኩን ለስኩን ሲገናኝ አንድ ስኩን ውድቅ ይሆናል። ስለዚህ ከታ ላይ ያለው ዋው ስኩን ውድቅ ይሆንና ታን በዶመ ብቻ እንቀራለን፣ አንስብም ማለት ነው። أوتوا ብለን እናያይዛለን። እዚህ ጋር ላም አል መጥቷል። ከላሙ ቀጥሎ ካፍ መጥቷል። ካፍ ደግሞ የቀመርያ ሐርፍ ነው። ስለዚህ ግልጽ እናደርጋለን ማለት ላሙን በስኩን ግልጽ አድርገን እንቀራለን።
أوتوا الكتاب ስንል ታ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን መድ ጠቢዒ እንለዋለን። ታውን ሁለት ሀረካ እንስባለን። أوتوا الكتاب إلا ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠቢዒ ወይም መድ الأصلي እንለዋለን። ላሙን ሁለት ሀረካ እንስባለን። إلا من بعد፣ من بعد ስንል እዚህ ጋር ኑን ሰኪና መጥቷል። ከኑን ሰኪና በኋላ ደግሞ ባ መጥቷል። ባ ደግሞ በኑን ሰኪናና በተንዊን ህግ ጊዜ የኢቅላብ ሀርፍ ነው ማለት ነው። ኢቅላብ ማለት መገልበጥ ማለት ነው። ያኒ ማን ነው የምንገለበጠው? ይሄን ኑን ስኩኑን ወደ ሚም፣ ከላይ ትንሽ ሚም አለኝ፣ ወደ እሱ ገልብጠን ከንፈራችን ክድን አድርገን من بعد እንደዚህ እንቀራለን ማለት ነው። من بعد ما جاء ስንል ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ ወይም መድ الأصلي እንለዋለን። ሚሙን ሁለት ሀረካ እንስባለን። ما جاءتهم البينة። እዚህ ጋር ጂም ላይ መድ አለ። ቀጣይ ደግሞ ሐምዝ አለ። መዱና ሐምዙ በአንድ ከሊማ ላይ ተያይዞ መጥቷል። ስለዚህ በዚህ ሰዓት المد الواجب المتصل እንለዋለን ማለት ነው። ሁለት፣ አራት እንዲሁም አምስት ሀረካ ድረስ መሳብ እንችላለን። ما جاءتهم ስንል أتهم ላመል አል መጥቷል እዚህ ጋር። ቀጣይ ደግሞ ባ አለ። ባ ደግሞ የቀመርያ ሀርፍ ነው። ላሙን በስኩን ግልጽ እናደርጋለን ማለት ነው። አንድ ላይ ስናያይዝ وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة። እዚህ ጋር وما ስንል መድ መጥቷል። ቀጣይ ደግሞ ሐምዝ መጥቷል። ሐምዙና መዱ ተለያይቶ ነው የመጣው በሁለት ከሊማ ላይ ማለት ነው። በዚህ ሰዓት መዱን المد الجائز المنفصل እንለዋለን። እስከ አምስት ሀረካ ለመሳብ እንችላለን ማለት ነው። وما أمروا ስንል ራ ሙፈኸም ነው፣ እናወፍረዋለን። ራ ላይ መድ መጥቷል። ቀጣይ ደግሞ ሐምዝ አለ ማለት ነው። አሁንም መዱና ሐምዙ ተከታትሎ መጥቷል። ነገር ግን ተለያይቶ ነው የመጣው ማለት ነው። ስለዚህ አሁንም መዱን المد الجائز المنفصل እንለዋለን። ሁለት፣ አራት፣ አምስት ሀረካ ድረስ መሳብ እንችላለን ማለት ነው። وما أمروا إلا ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ እንለዋለን። ላሙን ሁለት ሀረካ እንስባለን። إلا ليعبدوا ስንል እዚህ ጋር ዳል ላይ ከደም በኋላ ዋው ስኩን መጥቷል። حروف المد ነው፣ ግን እዚህ ጋር ላም ሸዳ ሆኖ መጥቷል። ያው ሸዳ ሀርፍ ላይ አንድ ፈትሐ ማለት እዚህ ጋር ፈትሐ አለ፣ ስኩን አለ። አንድ ሙተሐረክ የሆነ ሀርፍ አለ፣ አንድ ስኩን አለ ማለት ነው። እንደ ሁለት ሀርፍ ስለሚቆጠር አንድ ሸዳ የሆነ ሀርፍ ማለት ነው። እና እዚህ ጋር ይቺ ዋው ስኩን አለች። ይቺ መሳቢያ ውድቅ ትሆናለች ማለት ነው። አንስባትም ማለት ነው። ለምን? ስኩንና ስኩን ሲገናኝ ያው ውድቅ፣ አንደኛው ስኩን ውድቅ ስለሚሆን ዋው ስኩኗ ትወድቅና በዶም ብቻ እናያይዛለን ማለት ነው። አሁንም እዚህ ጋር ላም ጀላላው ሙፈኸም ነው። አሁንም ላሙ ላይ እዚህ ጋር ላመል አል መጥቷል። ቀጣይ ላም ነው። ላም ደግሞ የሸምሲያ ሀርፍ ነው። ስለዚህ ላም ሸምሲያ ነው። ቀጥታ እናያይዛለን ማለት ነው። አሁንም ላም ላይ ከፈትሐ በኋላ አሊፍ ሰጊራ አለ። አሊፍ ሰጊራ حروف المد ነው። መዱን መድ ጠብዒ እንለዋለን። ላሙን ሁለት ሀረካ እንስባለን ማለት ነው። ليعبدوا الله مخلصين ስንል ኾ من حروف الاستعلاء ነው፣ እናወፍረዋለን። مخلصي ስንል ሷድ من حروف الاستعلاء እናወፍረዋለን። አሁንም ሷድ ላይ ከከስራ በኋላ የስኩን አለ። የስኩን حروف المد ነው። ሷዱን ሁለት ሀረካ እንስባለን። መድ ጠብዒ ወይ መድ الأصلي እንለዋለን ሁክሙን ማለት ነው። مخلصين له الدين ስንል له الدي ስንል እዚህ ጋር ላመል አል መጥቷል። ከላመል አል በኋላ ዳል ነው። ዳል ደግሞ የሸምሲያ ሐርፍ ነው። ስለዚህ ቀጥታ እናያይዛለን። አሁንም ዳል ላይ ከከስር በኋላ ያስኩን አለ። ያስኩን حروف المد ነው። መዱን መድ ጠቢዒ እንለዋለን። ሁለት ሐረካ ዳሉን እንሰባለን ማለት ነው። له الدين حنفاء ስንል እዚህ ጋር ፋ ላይ መድ መጥቷል። ከሱ ቀጥሎ ደግሞ ሀምዝ መጥቷል። እንደምታዩት በአንድ ቃል ላይ ነው። ስለዚህ በዚህ ሰዓት ሁክሙን المد الواجب المتصل እንለዋለን። እስከ አምስት ሐረካ እንስበዋለን ማለት ነው። حنفاء ويقيموا ስንል ቃፍ من حروف الاستعلاء ነው። ويقيموا እናወፍረዋለን። አሁንም ቃፍ ላይ ከከስር በኋላ ያስኩን መጥቷል። ያስኩን حروف المد ነው። መዱን መድ ጠቢዒ ወይም መድ አልአስሊ እንለዋለን። ሁለት ሐረካ ቃፉን እንስባለን። ويقيموا ስንል እዚህ ጋር ሚም ላይ ከደም በኋላ ዋው ስኩን መጥቶ ነበር፣ ግን አሁንም ሸዳ ነው የመጣው ሐርፍ ማለት ነው። ስለዚህ ቺ ስኩን ለስኩን ስለሚገናኝ ያኔ ሷድ ላይ ሌላ ስኩን ስላለ ውድቅ ትሆናለች ማለት ነው። እቺ ዋው ስኩና ሚሟን በደንብ ብቻ እናያያዛለን። ويقيموا الصلاة ስንል እዚህ ጋር ላመል አል አለ። ከላመል አል በኋላ ደግሞ ሷድ መጥቷል። ሷድ من حروف الاستعلاء ነው። عفوا ሷድ የሸምሲያ ሐርፍ ነው ማለት ነው። ስለዚህ ላመል አሉን አንቀራም፣ ቀጥታ ወደ ሷድ እናያይዛለን። አሁንም ሷድ ሙፈኸም ነው፣ من حروف الاستعلاء ነው፣ ከሚወፈር ሐርፎች አንዱ ነው። ስለዚህ እናወፍረዋለን ማለት ነው። ላም ላይ ከፈትሃ በኋላ አሊፍ ሰጊራ መጥተዋል። አሊፍ ሰጊራ حروف المد ነው። ላሙን ሁለት ሐረካ እንስበዋለን። መዱን መድ ጠብዒ ወይም መድ አልአስሊ እንለዋለን። ويقيموا الصلاة ويؤتوا ስንል እዚህ ጋ ويؤتوا ታላይ ከደም በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው፣ ግን አሁንም ሸዳ ነው የመጣው እዛ ማለት ነው። ያው እዛ ላይ ስኩን ስላለ ስኩን ለስኩን ሲገናኝ ውድቅ ስለሚሆን እቺ አንስበም ማለት ነው። ويؤتوا الزكاة ስንል እዚህ ጋር ላመል አል አለ እዛ ላይ እዛ ደግሞ የሸምሲ ሐርፍ ነው። ስለዚህ ይሄ ላመል አሉን አንቀራውም ማለት ነው። ቀጥታ ከታ ወደዛ እናያይዛለን። አሁን ካፍ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን መድ ጠብዒ ወይም መድ አልአስሊ እንለዋለን። ካፉን ሁለት ሐረካ እንስባለን ማለት ነው። አንድ ላይ ስንቀራ وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። እዚህ ጋር ወዛ ስንል ዛል ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን መድ ጠብዒ ወይም መድ አልአስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። ወዛ ብለን ማለት ነው። وذلك ዲ ስንል ዳል ላይ ከከስር በኋላ ዋው ስኩን መጥቷል። ዋው ስኩን عفوا ያ ስኩን መጥቷል። ያ ስኩን حروف المد ነው፣ የመሳቢያ ሐርፍ ነው። ዳሉን ሁለት ሐረካ እንስባለን። ዲኑል ስንል ላመል አል መጥቷል። ከላመል አል በኋላ ቆፍ መጥቷል። ቆፍ ደግሞ حروف ቀመርያ ነው ማለት የቀመርያ ሐርፍ ነው። ስለዚህ ላመል አሉን ግልጽ አድርገን ላሙን በስኩን እንቀራለን። دين القيمة ስንል ቆፍ من حروف الاستعلاء ነው፣ ከሚወፈሩ ሐርፎች እናወፍረዋለን ማለት ነው። አንድ ላይ ስንቀራ وذلك دين القيمة